ተረት ተረት።
የልጆች መሰረት።
ሚሚና አቡሽ። በበፊት ጊዜ በአንድ ሰፈር ውስጥ የሚኖሩ ሚሚና አቡሽ የሚባሉ ወንድምና እህት ነበሩ። ታዲያ ሚሚ የወላጆቿን ምክር የምትሰማ አስተዋይ ልጅ ስትሆን፣ አቡሽ ግን ምክር የማይቀበል እምቢተኛ ልጅ ነበር። ከዕለታት በአንዱ ቀን ወላጆቻቸው ለልጆቻቸው ስጦታ ለመስጠት አሰቡና ምን እንደሚፈልጉ አቡሽና ሚሚ ሲጠይቋቸው ሚሚ ትንሽዬ ድመት እንደምትፈልግ ስትናገር፣ አቡሽ ደግሞ ትንሽዬ ውሻ እንደሚፈልግ ስለገለጸ ወላጆቻቸው ለሁለቱም እንደ ፍላጎታቸው ድመትና ውሻ ገዝተው ሰጧቸው። ስጦታ እጅግ በጣም ተደሰቱ። ሚሚ ትንሽዬ ድመቷን በየቀኑ በሻምፖና በሳሙና እያጠበች በእንክብካቤ ማሳደግ ጀመረች። አቡሽ ግን ውሻውን ቢወደውም ንጽህናውን ለመጠበቅና ለመንከባከብ አልቻለም ነበር። ሚሚ ከድመቷ ጋር፣ አቡሽ ከውሻው ጋር መጫወት፣ መላፋትና አብረው መተኛት ጀመሩ። ከጊዜያት በኋላ ግን የሚሚ ድመት እያማረችና እያደገች ሄደች። የአቡሽ ውሻ ግን ቆሻሻና ጎስቋላ ሆነ። አቡሽም ከቆሻሻ ውሻው ጋር ሲተኛ የውሻው ቁንጫዎች ወደ አቡሽ ስለተላለፉ አቡሽ ማከክ ጀመረ። ከዛም ቡቺ ቆሻሻ ነገሮች ላይ ሲራመድና ሲተኛ በአፉና በእግሮቹ በሽታ አምጪ ባክቴሪያዎችን ከቡቺ ወደ አቡሽ ስለተላለፉበት አቡሽ እጁን ሳይታጠብ ምግብ ሲመገብ በጣም ታሞ ሐኪም ቤት ተወሰደ። ዶክተሩም ከመረመሩት በኋላ የውሻ በሽታ እንደያዘው በመግለጽ ብዙ መድኃኒቶችና መርፌ አዘውለት ከብዙ ሕክምናና ስቃይ በኋላ ዳነ። የአቡሽ ወላጆችም የአቡሽን ቆሻሻ ውሻ አውጥተው ለመጣል ሲማከሩ አቡሽ ተደብቆ ስለሰማ ከወላጆቹ እግር ስር ወድቆ ጥፋተኛው እኔ ነኝ እንጂ ቡቺ ስላልሆነ ያለ ጥፋቱ እሱን መጣል የለበትም። ከዛሬ ጀምሮ ውሻዬን በደንብ ልንከባከበውና ንጽህናውን ልጠብቅለት ቃል እገባለሁ። በተጨማሪም ምግብ ስመገብ እጆቼን በደንብ በሳሙና ለመታጠብ ቃል እገባለሁ በማለት እንዳይጥሉበት ተማጸነ። የአቡሽ ወላጆችም ለአቡሽ አንድ እድል ለመስጠት ወሰኑና ሰጡት። አቡሽም በተሰጠው እድል ተደስቶ እድሉን በመጠቀም ቃሉን በሚገባ ስለፈጸመ ውሻው ቡቺ በጣም ንጹሕና ቆንጆ ውሻ ሆነ። ከዛም አቡሽና ቡቺ፣ ሚሚና ውርዬ በደስታ መኖር ጀመሩ። ተረቴን መልሱ፣ ጉንጬን በፍቅር አብሱ። ከቢኒያም አስናቁ ዘኢትዮጵያ።